ሚኒስትር ዶክተር አብይ አህመድ የብሔራዊ ምርጫ ቦርድ አባላት ምልመላ ሂደትን በተመለከተ ከተለያዩ የፖለቲካ ፓርቲ አመራሮች ጋር ተወያዩ። የምርጫ ቦርድ አባላት መልማይ ኮሚቴ ሰብሳቢ ዶክተር መሸሻ ሸዋረጋ የአባላቱ ጥቆማና ምልመላ ሂደትን በተመለከተ ማብራሪያ ሰጥተዋል። በዚህም 200 ግለሰቦች በህብረተሰቡ መጠቆማቸውንና ከነኚህም ውስጥ የተለያዩ መለኪያዎችን በመከተል 8 ግለሰቦችን የመጨረሻ እጩ አድርጎ መለየቱን ተናግረዋል። በውይይቱ ላይ የተሳተፉት የፖለቲካ ፓርቲ አመራሮችን በምልመላ ሂደቱና በቀሪ እጩዎች ተገቢነት ዙሪያ አስተያየቶችን ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ኮሚቴው ሀገራዊ ኃላፊነቱን በመቀበል ላከናወነው ተግባር መንግስት ያመሰግናል ሲሉ ገልጸዋል። በአዋጁ መሰረትም የመጨረሻዎችን አራት አባላት ጠቅላይ ሚኒስትሩ የሚመርጡ ቢሆንም የተሻለ መግባባት እንዲኖር የፖለቲካ ፓርቲዎች ሀሳብ እንዲሰጡበት ታስቦ ውይይቱ መዘጋጀቱን ተናግረዋል። ነገር ግን የፓርቲዎቹ መብዛት ሁሉንም ለማሳተፍ የሚያስችል በመሆኑ የተለያዩ መለኪያዎችን በመጠቀም 20 ፓርቲዎችን ብቻ በውይይቱ እንዲሳተፉ መደረጉን ተናግረዋል። ቀጣይ አራት ግለሰቦችን በመለየት ሂደት ውስጥ ታዲያ በውይይቱ የተነሱ ሀሳቦችን ታሳቢ ያደረገ ይሆናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
በአሰራሩ መሰረት ኮሚቴው ከገለጸ በኋላ የኮሚቴውን finding እኔ ተቀብዬ ለእናንተ አቅርቤ የእናንተን ሀሳብ ወስጄ ለፓርላማ ማቅረብ ነው የሚኖርብኝ። አሰራሩ እሱ ነው። ግን ስንጀምር ብዙም መተማመን መካከላችን ስለሌለ ትንሽ ዴሞክራሲያዊ ማድረግ ይሻላል፣ የተለየ interest ባናሳድር ይሻላል የሚል ሀሳብ ስላለ ለሁላችንም የሚበጅ ጠንካራ ተቋም እንዲሆን ከብዙ ነገር ነፃ ሆነን ተቋሙ እንዲህ ቢሆን ይሻላል ብለን በጋራ ብንፈጥረው ስለሚሻል ምርጫ ቦርድ ለሁላችንም እኩል ሆኖ እንዲፈጠር ስለምንፈልግ በዚህ ምክንያት የጠራ ነው።
በቀጣዮቹ ቀናት አራቱ የምርጫ ቦርድ አባላት በጠቅላይ ሚኒስትሩ አቅራቢነት ለሕዝብ ተወካዮች ምክር ቤት ቀርበው የሚሾሙ እንደሆነም ተገልጿል። ሪፖርተራችን አስማማው አየነው እንደዘገበው ታዲያ ከውይይቱ በኋላም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካ ፓርቲ አመራሮች ጋር በጠቅላይ ሚኒስትር ጽሕፈት ቤት የችግኝ ተከላ ስነ ስርዓትን አከናውነዋል።
ያው ብዙዎቻችሁ በሚቀጥለው ምርጫ እዚህ ቤት መግባት ከፍተኛ ፍላጎት ይዛችሁ የታገላችሁ ስለሆነ ግቢው ደግሞ እንደምታዩት ብዙ ዛፍ ስለሌለው በጋራ ችግኝ እንተክልና ስትገቡ ከኔ የተሻለ የለመለመ ግቢ ይኖራችኋል። እኔንም ያኔ አብሮን ተክሎ ነበር ትላላችሁ ማለት ነው።